ሰላም ሰላም ውድ የፋርማሲ RX Plus ቤተሰቦች፣ እንዴት ናችሁ? ሰላም ነው። Okay፣ ድጋሚ ተገናኝተናል። ከፈተናው ጋር ተያይዞ ስለነበሩት አንዳንድ የተነሱ issue ዎች ነበሩና ፈተናው ትንሽ ዞር ያለበትም ነገር አለ። ከዛ ጋር ተያይዞ የነበረው ነገር በተወሰነ መልኩ ዳሰሳ ከእናንተው በመጣ information ዳሰሳ ለማድረግ ሞክሬያለሁ። ዛሬ እሱ ላይ ትንሽ ነገር ለማውራት ሞክራለሁ። Anyhow ይሄንን ቪዲዮ ከመጀመራችሁ በፊት ሁላችሁም subscribe ያላደረጋችሁ subscribe እንድታደርጉ፣ like እያደረጋችሁ እንድትጀምሩ ለማለት እወዳለሁ። እና in generally በተላከልኝ inbox በተደረገልኝ ቴሌግራም ላይ ባለው feedback ተነስቼ ነው በእናንተ ላወራ የምችለው። እና እዛ ላይ የተወሰኑ እንደ ቅሬታ የቀረቡ ነገሮች ተነስተዋል፣ ምልከታ ባደረግኩት ነገሮች ላይ ማለት ነው። እና እየወጣ ያለው አወጣጥ ላይ ትንሽ ጥያቄ የሚያስነሱ ነገሮች እንዳሉ እየተመለከትኩ ነው ያለሁት እኔም አንዳንድ ነገሮችን ሳይ ማለት ነው። እና specify በሆነ direction እያመጡ የሚሄዱበትም ነገር እንዳለ እየደረሰኝ ነው ያለው። With blueprint ብለን የምንጠራው አለ፣ እዛ ላይ እንዳለ ሆኖ ነገር ግን በጣም specify እንደሆነ ነገሮች እየሰማሁ ነው ያለሁት። Anyhow በተቻለ I think ቅሬታም እየቀረበ እንዳለ information ደርሶ ነበር። ነገር ግን አሁንም ቢሆን ከዚህ በፊትም በዚህ ነገር ላይ ያነሳናቸው ሀሳቦች ነበሩ። ተመልሰው ግን በዛው አይነት way ነው ነገሮችን ለመቀጠል እያሰቡ ያሉት። እና ያው በቴሌግራም ላይ ስለላካችሁልኝ በጣም አመሰግናለሁ። Anyhow ዛሬ ስለሱ ትንሽ ነገር ለማንሳት ነው። እና specify በሆነ way እያንዳንዱን ጊዜ ካለ ለመመልከት እንሞክራለን ከጥያቄ ጋር አያይዘን። ነገር ግን ዛሬ ምን ምን ተነሱ፣ የት አካባቢ ተነሱ የሚለው ነገር ትንሽ ለመመልከት ያክል ነው ይህንን voice ለእናንተ እያደረግኩላችሁ ያለሁት። እና ስለዚህ ከዛ ጋር ተያይዞ ያለው ነገር አንድ ላይ አነሳላችኋለሁ። በቅድሚያ ግን በተወሰነ እናንተ በላካችሁልኝ ነገሮች ላይ ተነስቼ አንዳንድ ነገሮች ለማለት እፈልጋለሁ። Anyhow ወደ መጀመሪያው ስመጣ cardiovascular ላይ የተነሱ ጥያቄዎች አሉ። Cardiovascular drug ኦች ላይ specific አድርጎ እንደው ያየኋቸው ጥያቄዎች ነበሩ። ከ direct vasodilator ብሎ የመጡ ጥያቄዎች ነበሩ። እና mechanism of action ላይ ትኩረት እያደረገ የሚሄድበት ነገር እንዳለ እዛ ቦታ ላይ ተመልክቻለሁ። ይሄ pharmacokinetics ብለን የምንጠራው pharmacology ላይ mechanism of action ን detail እየተመለከተ እንደሚሄድ እዛ ቦታ ላይ የሚያሳየውን ነገር ሳይ ነበረ። ሌላኛው ከ side effect አንጻር ለምሳሌ cardiovascular drug ብለን ስንጠራ category አለው። Specially ለምሳሌ like ACE inhibitor፣ ARBs ብለን እንደምንጠራው፣ anyhow ሌሎች another ደግሞ calcium channel blocker ብለን የምንጠራቸው አሉ። አልፋ አለ፣ beta antagonist ብለን የምንጠራቸው አሉ። Normally እነዚህ ነገሮች ማዕከል አድርገው የመጡ ጥያቄዎች አሉ። Normally specify በሆነ way እያንዳንዱ ቦታ ላይ side effect ኣቸው ምን ይመስላል የሚለው ነገሮችን ሲያመላክቱ ነበር። ብዙ ጊዜም ደግሞ ትኩረት ሊደረግበት የሚገባ ነው። ብዙ ጊዜ cardiovascular ብቻ ሳይሆን የነዚህ የ drug category ዎችን መመልከት ብንችል በጣም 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 ጠቃሚ ነው ብዬ አስባለሁ። ለምሳሌ asthmatic ላይ የሄደን patient ስንመለከት SABA ና LABA ብለን የምንጠራቸው አሉ። Short acting እና long acting ብለን የምንጠራቸው አሉ። Plus corticosteroid ኦችን አንዳንዴ sometimes እነሱ የሚጨምሩባቸው ሂደቶች አሉና ልክ እንደዛው ሌላኛው ሄደን የምናገኛቸው አሉ። ለምሳሌ እነዚህ NSAID ብለን እንደምንጠራቸው፣ like infectional disease ኦች ላይ እንደምንጠቀማቸው with category ራሳቸውን የቻሉ ስላለ እነዛን drug category ብለን መመልከት እንድንችል አሳስባችሁ እወዳለሁ። አሁንም ቢሆን ነገሮችን specify ያደረጉ ስለሆነ ማለት ነው። እና side effect ላይም ደግሞ most የሚባሉት ናቸው። ብዙ ጊዜ እንደምናውቀው psychiatric disorder ላይ ያሉትን ስንመለከታቸው፣ CVC drug ኦች ላይ ስንመለከታቸው ይመጣሉ እነዚህ side effect ኦችን ማለት ነው። እና most በዚህኛው ላይም እንዳነሳቸው ያየኋቸው ነገሮች እንዳሉ ያስቀምጥልኛል። ሌላኛው ስመለከት ከነበረው ደግሞ እናንተ ከላካችሁ ላይ ይሄ MRSA ብለን የምንጠራው ነው። ይሄ MRSA ብለን የምንጠራው ምንድን ነው? ብዙ ጊዜ ሁላችንም እናውቀዋለን። እና methicillin resistant Staphylococcus aureus ብለን የምንጠራው ነው። የ types of bacteria developing of resist በማድረግ ማለት ነው። አብዛኛውን antibiotics ኦች resist በሚደረጉበት ሁኔታዎች ላይ ልንሰጣቸው የምንችላቸው ነገሮች ብሎ የሚያነሳው ነገር አለ። ለምሳሌ እንደ MRSA ላይ ብለን እንደ key point ብለን ልናነሳ የምንችላቸው ነገሮች bacterial infection ኖች በሚኖሩበት time ላይ as well as types of infection Causing ሊደረጉባቸው የሚችላቸው ነገሮች risk factor ኣቸውን base አድርገን diagnosis ወይም treatment ላይ based አድርገን ነው። እነዚህ ነገሮች ምንም አይነት feedback የማይሰጡ ከሆነ ወደ vancomycin as well as ሌላኛው እነዚህ carbamazepine፣ እነዚህ carbamazepine ብለን የምንጠራቸው drug ኦች አሉ። እና እዛ ላይ እነዛ category ዎች ብዙ ጊዜ ምንድነው resist ላደረጉ ነገሮች የምንጠቀምባቸው ናቸው አብዛኛውን ጊዜ ማለት ነው። Directly ወዲያውኑ እንደ first line treatment ላይ አንሰጣቸውም። እና ይህን MRSA ን ደግሞ የተወሰኑ ጥያቄዎች እዛ ላይም እንደመጣ እና እነሱም ደግሞ በሰፊ እንመለከታለን ብዬ አስባለሁ። ሌላኛው storage ላይ የተወሰኑ ነገሮችን storage ላይ እንደመጣ ብዙ ጊዜም የሚነሱ ነገሮች አሉ። Storage ላይ ጥያቄዎች ይነሳሉ። ቀለል ብለው ቢመጡም such confuse ለማድረግ የሚነሱ ጥያቄዎች አሉ። እነዛ ነገሮች ላይ ምልከታ እናደርጋለን። ሌላኛው ኢንሱሊን ጋር ተያይዞ፣ ከኢንሱሊን ጋር ተያይዞ ምንድነው የተነሳው? እነዚህ short acting፣ long acting እና intermediate ብለን የምንጠራቸው እና fasting ብሎ የሚያነሳቸው ነገሮች አሉ። እና እዛ ላይ ነበረ ጥያቄውን እንደው ስመለከት ከነበረ ውስጥ ማለትም ከላካችሁልኝ ማለት ነው፣ በ inbox ካደረጋችሁ እዛው group ላይ attach ካደረጋችሁ ላይ ነው የተነሳ ያሉት። እና እነዚህ ነገሮችም እዛ ላይ ምልከታ እንድናደርግ ያደርጉናል። በተቻለ አቅም እሱንም በፍጥነት ወደ እናንተ ለማምጣት እሞክራለሁ። ሌላኛው communication part ላይ በጣም specify በሆነ way የተቀመጠልኝም ነገር አለ። Patient with pharmacist ጋር ተያይዞ የሚነሱ communication ኖች ምን ይመስላሉ? እነዛ ነገሮችስ እንዴት አድርገን ነው የሚሉ ነገሮች የተነሱባቸው የሚሉ ነገሮችን የተቀመጡ አሉ። እና እዛ ላይም እንመጣለን ተመልሰን። ዛሬ roughly ነው ወደ እናንተ ለማምጣት የፈለግኩትና ሌላኛው ይሄ ophthalmic and otitis ብለን የሚጠራው ኢንፌክሽኖች ላይ በዚህኛው ዙር ላይ ትንሽ ለየት ባለመልኩ እንዳመጣው የተነሱ ነገሮችን ተመልክቼ ነበረ። Ophthalmic ብለን የምንጠራው ከ eye ኣችን ጋር ተያይዞ ነው። Conjunctivitis ብለን የምንጠራቸው ናቸው። Keratitis ብለን የምንጠራቸው አሉ። እዛ ቦታ ላይ ከ bacterial viral ብለን የምንጠራቸው cause በሚያደርግበት time ላይ ማለት ነው። እና conjunctivitis ብለን የምንጠራው ደግሞ normally bacterial or viral ወይም allergical reaction ኖችን how to treat ልናደርግባቸው የምንችላቸው ነገሮች ብለን normal ሌሎች type ኦችንም በዚህኛው ላይ እያነሳ የሚሄደው ነገር አለና generally ይሄ ophthalmic እና otitis ብለን የምንጠራው እዛ ላይ ያለውንም እና duration of treatment ኣቸውንም በተወሰነ መልኩ ለመመልከት እንሞክራለን። ሌላኛው ይሄ otitis media ብለን የምንጠራው ከ ear ኣችን ጋር ተያይዞ ኢንፌክሽን የሚያደርግ ነው። Bacterial ም viral infection ም following upper respiratory tract infection ጋር ተያይዞ ሊነሱ የሚችሉ ነገሮች ናቸው። Specially እነዚህ ነገሮችን ስናነሳ ለምሳሌ sometimes happen ከ water expose ጋር ተያይዘውም እነዚህ ነገሮች otitis ብለን የምንጠራው ከ ear ኣችን ጋር ተያይዞ የሚነሱ ነገሮችን the most አድርገን እነሱ ላይ እንመለከታለን። ሌላኛው pain relief ብሎ የሚያስቀምጣቸው እዛ ላይ ነገሮች አሉ። እንደ antibiotics most የሚያነሳው amoxicillin እያነሳ የሚሄዳቸው ነገሮችን በዚህኛው otitis and ophthalmic ብለን የምንጠራው ላይ ኢንፌክሽን ላይ እንመለከታለን ማለት ነው። ሌላኛው ይሄ duration of fibrinolytic ብለን የምንጠራውን በዚህኛው ዙር ላይ እኔም አልገመትኩም፣ የተወሰነ ነገር እንደመጣና ትንሽ እንዳወዛገባችሁ የተነሱ ነገሮች አሉ። እዛ ላይም ምልከታ ለማድረግ ተመልሼ እመጣለሁ። ሌላኛው ይሄ hypertension crisis ነው። Emergency እና urgency ብለን የምንጠራው ማለት ነው። እና way to understand እነዛ ነገሮች ካልተረዳን ትንሽ confuse ሊፈጥር ይችላል። እና የመጡ ጥያቄዎች ከ emergency ጋር ተያይዞ የመጣ ጥያቄ እንዳለ emergency of hypertension የትኛው treatment ነው normal የሚለው ነገር እንመለከታለን። እዛ ቦታ ላይ ምንድን ነው difference ኣቸው የሚለውን ነገር ለመመልከት እንሞክራለን ባለን ጊዜ ላይ ማለት ነው። ሌላኛው ይሄ ግላኮማ ጋር ተያይዞ የመጣ ጥያቄ እንዳለ ነው። እንግዲህ with contraindication ብሎ የሚያነሳው ነገር አለ እና ለ glaucoma contraindication ነው። እነዚህ ነገሮች ስናነሳ parasympathetic እና sympathetic ላይ ነው ብዙ ጊዜ way to understand ልናደርግ የምንችላቸው ነገሮች ብዬ ነው የማስበው። እና parasympathetic እና sympathetic ምንድን ነው የሚለው ነገር፣ fighting እና flight፣ digest and rest ብለን የምንጠራቸውን ነገሮች how to understand ብለን የምናነሳቸው ነገሮች እዛ ቦታ ላይ እናስቀምጣለን። ሌላኛው sexual dysfunction ብሎ የሚያነሳው ነገር አለ እና ይህንን ከ drug side effect ጋር አያይዞ እያነሳ የሚሄደው ነገር አለ። እነማን ናቸው ለዚህ ይህንን ነገር ሊያመጡ የሚችሉ ብለን የተነሱ ነገሮችን ምልከታ ሲደረግ ነበርና እነዚህ ነገሮች ደግሞ መመልከት አለብን። Especially sexual dysfunction ሊያመጡ የሚችሉት እሱ ብቻ አይደለም፣ በ drug ብቻ ሳይሆን አንድ person በየትኛው case ላይ ነው sexual dysfunction ሊሆን ይችላል የሚለውን ነገር በእንደዚህ አይነት way ነገሮችን እንመለከታለን። Normally ዛሬ ዳሰሳ ነው እያደረግኩ ያለሁት። እና ሌላኛው stroke፣ hemorrhage stroke መጥቶ ነበር። I think ጥያቄው ላይ ስትመለከቱ ከ hemorrhage stroke ጋር ተያይዞ የሚነሱ ነገሮች እንደነበሩ ለእኔም የደረሰኝ ነገር አለና እዛ ላይም በተቻለ አቅም ለመመልከት እንሞክራለን። ሌላኛው እዚህ ቦታ ላይ እያነሳ የሚሄደው ነገር አለ። ከስትሮክ ቀጥሎ Penicillin allergy ብሎ የሚያነሳው ነገር አለ። I think እናንተው በላካችሁልኝ ነው ይሄን እየተነሳ ያሉት። እና penicillin allergy የሚል ነገር የተነሳ ነገር አለ። ግን እዚህ ቦታ ላይ according to what ነው? Normally on infectional disease ላይ or ደግሞ there is antibiotical case ኦች ላይ ሊሆን ይችላል የሚለው ነገር በዛ አይነቱ የነገሮች እንመለከታለን ብዬ አስባለሁ። በሁለቱ ካልተመለከትን ትንሽ ሊያስቸግረን ስለሚችል ማለት ነው። ይህንን ነገር ሲመጣ ከምን angle ነው የመጣው የሚለው ነገር እንድንመለከት ያስፈልጋል። ካልሆነ በሁለቱም ቦታ ላይ የተለያየ ነገር ስለሚሰጥ ማለት ነው። እንደ H. pylori መጥቶ triple treatment ላይ penicillin allergy ስናደርግ የትኛውን የምንጠቀመው? On antibiotics ላይ ደግሞ penicillin allergy ቢፈጠር ወደ ምንድን ነው የሚቀየረው የሚሉ ነገሮች ተነስተው ነበር። እዛ ላይም ምልከታ ለማድረግ እንሞክራለን። ሌላኛው ይሄ CT scan and MRI ምንድን ነው ከዚህ የሚል ነገር ነበር የደረሰኝ። Especially ስለነዛ define about CT scan and MRI ስለነዛ ግልጽ ለማድረግ የሚል ነገር ደርሶኛል። ሌላኛው ከ mixture ጋር ተያይዞ mix የማድረግ ነገሮች አሉ። እነዚህ sharing ምናምን ተብሎ industrial pharmacy ላይ የሚነሱ ነገሮች አሉ እና ስለነዛ type ኦች የተወሰነ ነገሮችን እያነሳን እንመለከታለን። በተቻለ አቅም እነዛ ነገሮች የደረሱኝ ውስጥ የሚያመላክተው ነገር አለ። ሌላኛው ከ pharmacy law and act ጋር ተያይዞ drug inspector ብሎ የሚያነሳቸው ነገሮች አሉ እና ከዛ ጋር ተያይዞ ማዕከል ያደረገውን ነገር ይዤ ለመምጣት ወደዚህ ይገደዳለሁ። ሌላኛው ከ DIC ጋር ተያይዞ ይሄ primary literature ብለን የምንጠራቸው ነገሮች ላይ፣ primary literature ማለት ነው፣ እና እዛ ላይ ተወሰነ መልኩ ከ literature ኦች ጋር ተያይዞ primary፣ secondary፣ tertiary ብለን የምንጠራቸው አሉ እና እነዛን በሚገባ ልዩነት ተፈጥሮ መረዳት ያስፈልጋል ብዬ አስባለሁ። እዛ ላይም የተወሰኑ ምልከታዎችን ለማድረግ እንሞክራለን። ሌላኛው ከ pedi case ጋር ተያይዞ የሚነሱ ነገሮችን የተነሱ ብዬ አስባለሁ እና እነሱ ላይ የተነሱ ነገሮች አሉ። Malnutrition ላይ SAM ተነስቷል። Especially dehydration በሚልም የተነሱ ነገሮችን እንደነበር እዛ ቦታ ላይ የሰማሁት ነገር አለና እሱን in generally ከ malnutrition ጋር ተያይዞ severe acute malnutrition ብለን ደግሞ chronic ጋርም ተያይዞ ያለው ነገር እየተመለከትን እንሄዳለን። እዛ ላይ ያለው ነገር። ሌላኛው pharmacologically የሚል ነገር ተነስቷል። እሱንም በተቻለ አቅም ያለውን ነገር እዛ ቦታ ላይ ሊጠቀሱ የሚገባ ነገር እንግዲህ ቅድም ያነሳናቸውም ነገሮች አሉ ከ pharmacology ጋር ተያይዞ ማለት ነው። እና most ከ drug side effect፣ drug drug interaction as well as እዛ ቦታ ላይ mechanism of action ን በተወሰነ መልኩ እንዳመጣ እዚህ ቦታ ላይ የተረዳናቸው ነገሮች አሉ። Generally በተወሰነ መልኩ mechanism of action ያስፈልጋቸዋል የሚባሉትን ጠቅለል ባለ መልኩ ይዤ ለመምጣት እሞክራለሁ። ሌላኛው ይሄ low molecular weight of heparin ጋር ተያይዞ preferred ሊያደርግ ይችላል የሚለው ነገር፣ እዛ ላይም ከ heparin ጋር ተያይዞ heparin ምን ይመስላል የሚለው ነገር ምልከታ ለማድረግ እሞክራለሁ። ሌላኛው ከ formulary list፣ formulary manual፣ formulary እነዚህ ተብሎ STG እነዛ ነገሮች ላይ ምልከታ ለማድረግ እሞክራለሁ በተቻለ አቅም። አሁን ላይ ዳሰሳ ስለተደረገባቸው bioavailability እንደመጣም ተነግሮኛል። እዛ ላይም ትንሽ ነገር አው ለማንሳት እሞክራለሁ። ሌላኛው role of pharmacovigilance ብለን የምንጠራቸው ነገሮች አሉ። ይህም DI ላይ ካሉ ነገሮች ነው። Most DI ላይ ነው። ከዚህ በፊት አዲሱ curriculum ላይ ባላቅም መጀመሪያ ላይ በነበረው DI ላይ ባለው ላይ እነዚህ ነገሮች ይነሳሉ። ይህንንም ለመዳሰስ እንሞክራለን በተቻለ አቅም። መጨረሻ ላይ auxochrome የሚባለው አለ። በዚህኛው ላይ ትንሽ እንደ አዲስ ሆኖ የመጣ ነው። ይህንንም ስለዚህ ምንድን ነው የሚለውን ነገር እየተመለከትን እንሄዳለን። አብዛኛውን ጥያቄ ሙሉ በሙሉ ባይባልም በደረሰኝ ነገር ላይ ትንሽ ወደ እናንተ ይዤ መቅረብ ባለብኝ አቅም ይዤ ለመቅረብ እሞክራለሁ በተቻለኝ አቅም። Anyhow የተወሰኑ አቅጣጫዎችን ከተመለከታችሁ ሰፋ አድርጋችሁ ልትመለከቱ ይገባል ነው ብለው specially እና ዳር ዳሩ ላይ ያለው ነገር ከተነካ የተወሰኑ ነገሮች ግልጽ ይሆናሉ ብዬ ስለማስብ እኔም በተቻለ አቅም ወደ እናንተ ይዤ ለመቅረብ እሞክራለሁ። በዚህ ባሉኝ ቀናቶች ውስጥ ይዤ ወደ እናንተ ቀርባለሁ። ከእናንተ የሚጠበቀው መከታተል ነው። በተቻለ አቅም መከታተል። እየተከታተላችሁ እንግዲህ ያው ዩቲዩቡን subscribe ማድረግ፣ like ማድረግ እንዳትረሱ። በቀጣይ እንገናኛለን።